ዘሁልቁ 21። በኔጌብ ይኖር የነበረው ከነዓናዊው የአራድ ንጉሥ እስራኤል በአታሪም መንገድ መምጣቱን በሰማ ጊዜ በእስራኤላውያን ላይ አደጋ ጥሎ ጥቂቶቹን ማረከ። በዚያን ጊዜ እስራኤል ይህን ሕዝብ አሳልፈህ በእጃችን ከሰጠኸን ከተሞቻቸውን ፈጽሞ እንደመስሳለን ሲል ለእግዚአብሔር ተሳለ። እግዚአብሔርም የእስራኤልን ልመና ሰምቶ ከነዓናውያንን በእጃቸው አሳልፎ ሰጣቸው። እነርሱም ሰዎቹንና ከተሞቻቸውን ፈጽመው ደመሰሱ። ከዚህ የተነሳም ስፍራው ሆርማ ተባለ። እስራኤላውያን በኤዶም ዞረው ለመሄድ ስላሰቡ ከሆር ተራራ ተነስተው ወደ ቀይ ባህር በሚወስደው መንገድ ተጓዙ። ይሁን እንጂ ሕዝቡ በመንገድ ሳለ ትዕግስቱ አለቀ። በእግዚአብሔርና በሙሴም ላይ ተነስተው በምድረ በዳ እንድንሞት ከግብፅ ያወጣችሁን ለምንድን ነው? ምግብ የለ፣ ውሃ የለ፣ ይህን የማይረባ ምግብ ሰውነታችን ተጸይፎታል ሲሉ ተናገሩ። በዚህ ጊዜ እግዚአብሔር መርዘኛ እባቦች ሰደደባቸው፣ ሕዝቡን ነደፉ፣ ብዙ እስራኤላውያንም ሞቱ። ሕዝቡም ወደ ሙሴ መጥቶ በእግዚአብሔርና በአንተ ላይ በመናገራችን በድለናል፣ እባቦቹን ከእኛ እንዲያርቅልን ወደ እግዚአብሔር ጸልይልን አለ። ሙሴም ስለ ሕዝቡ ጸለየ። እግዚአብሔር ሙሴን እባብ ሰርተህ በእንጨት ላይ ስቀለው፣ የተነደፈውም ሁሉ ወደ እርሱ በማየት ይድናል አለው። ስለዚህ ሙሴ የናስ እባብ ሰርቶ በእንጨት ላይ ሰቀለ። ከዚያም በእባብ የተነደፈ ማናቸውም ሰው ወደ ናሱ እባብ በተመለከተ ጊዜ ይድን ነበር። እስራኤላውያን ተጓዙ፣ በኦቦትም ሰፈሩ። ከዚያም ከኦቦት ተነስተው በፀሐይ መውጫ ትይዩ ባለው ምድረ በዳ በኢዮአባሪም ሰፈሩ። ከዚያም ተጉዘው በዘሬድ ሸለቆ ሰፈሩ። ከዚያም ተነስተው እስከ አሞራውያን ግዛት በሚዘልቀው ምድረ በዳ ባለው በአርኖን አጠገብ ሰፈሩ። አርኖን በሞዓብና በአሞራውያን መካከል የሚገኝ የሞዓብ ወሰን ነው። እንግዲህ በእግዚአብሔር የጦርነት መጽሐፍ እንዲህ ተብሎ የተጻፈው በዚሁ የተነሳ ነው። በሱፋ ውስጥ የሚገኘው ዋሄብ፣ አርኖንና ወደ ኤር የሚወስዱት በሞዓብ ድንበርም የሚገኙት የሸለቆች ተረተሮች። ከዚያም እግዚአብሔር ለሙሴ ሰዎቹን በአንድነት ሰብስባቸውና ውሃ እሰጣቸዋለሁ ወዳለበት ብኤር ወደ ተባለው የውሃ ጉድጓድ ጉዟቸውን ቀጠሉ። ከዚያም እስራኤል ይህን መዝሙር ዘመረ። አንተ ምንጭ ሆይ ፍለቅ፣ እናንተም ዘምሩለት። ልዑላን ለቆፈሩት፣ የሕዝብ አለቆች በበትረ መንግስታቸውና በበትሮቻቸው ላጎደጎዱት የውሃ ጉድጓድ ዘምሩለት። ከዚህ በኋላ ከምድረ በዳው ወደ መቴና ሄዱ። ከመቴና ወደ ነሃሊኤል፣ ከነሃሊኤልም ወደ ባሞት፣ ከባሞትም ፈስጋ ላይ ሆኖ ምድረ በዳው ቁልቁል ወደሚታይበት በሞዓብ ወደሚገኘው ሸለቆ ተጓዙ። እስራኤል ወደ አሞራውያን ንጉሥ ወደ ሴዎን እንዲህ የሚሉ መልእክተኞች ላከ። በአገርህ አልፈን እንድንሄድ ፍቀድልን። ወደ የትኛውም እርሻ ሆነ የወይን አትክልት አንገባም፣ ወይም ከየትኛውም ጉድጓድ ውሃ አንጠጣም። ከግዛትህ እስክንወጣ ድረስም የንጉሡን አውራ ጎዳና አንለቅም። ሴዎን ግን እስራኤል በግዛቱ ውስጥ እንዲያልፍ አልፈቀደም። ሰራዊቱን በሙሉ አሰባስቦ እስራኤልን ለመውጋት ወደ ምድረ በዳው ወጣ። ያሃጽ እንደደረሰም ከእስራኤል ጋር ጦርነት ገጠመ። እስራኤል ግን በሰይፍ መታው። ከአርኖን እስከ ያቦቅ ድረስ ያለውንም ምድሩን ወሰደበት። ይሁን እንጂ የአሞናውያን ወሰን የተመሸገ ስለነበር ከያቦቅ አላለፈም። እስራኤልም ሐሴቦንና በአካባቢዋ ያሉትን መንደሮች ጨምሮ የአሞራውያንን ከተሞች በሙሉ በመያዝ እዚያው ተቀመጠ። ሐሴቦን የቀድሞውን የሞዓብን ንጉሥ ወግቶ እስከ አርኖን ድረስ ያለውን ምድሩን የወሰደበት የአሞራውያን ንጉሥ የሴዎን ከተማ ነበረች።
እንግዲህ ባለቅኔዎች እንደዚህ ያሉት ለዚህ ነው። ወደ ሐሴቦን ኑ፣ እንደገና ትገንባ፣ የሴዎንም ከተማ ተመልሳ ትሠራ። እሳት ከሐሴቦን ወጣ፣ ነበልባልም ከሴዎን ከተማ ተንቦገቦገ። የሞዓብን ዔር በአርኖን ከፍታዎች የሚኖሩትንም በላ። ሞዓብ ሆይ ወዮልህ! የከሞስ ሕዝብ ሆይ ተደመሰስህ። ወንዶች ልጆቹን ለሽሽት፣ ሴቶች ልጆቹን ለምርኮ ለአሞራውያን ንጉሥ ለሴዎን አሳልፎ ሰጥቷል። እኛ ግን ገለበጥናቸው። ሐሴቦን እስከ ዴቦን ድረስ ተደመሰሰች። እስከ ኖፋ ድረስ ያሉትን እስከ ሜድባ የተዘረጉትን እንዳሉ አፈራርሰናቸዋል። ስለዚህም እስራኤል በአሞራውያን ምድር ተቀመጠ። ሙሴ ሰላዮችን ወደ ኢያዜር ከላከ በኋላ እስራኤላውያን በአካባቢዋ ያሉትን መንደሮች በመያዝ እዚያ የነበሩትን አሞራውያን አባረሯቸው። ከዚያም ተመልሰው ወደ ባሳን የሚወስደውን መንገድ በመያዝ ሄዱ። የባሳን ንጉሥ ዐግና መላ ሰራዊቱም ኤድራይ ላይ ጦርነት ሊገጥሟቸው ወጡ። እግዚአብሔር ሙሴን እርሱን ከመላው ሰራዊቱና ከምድሩ ጋር በእጅህ አሳልፌ ሰጥቼሃለሁና አትፍራው። በሐሴቦን ሆኖ ይገዛ በነበረው በአሞራውያን ንጉሥ በሴዎን ላይ ያደረግህበትን ሁሉ በእርሱም ላይ አድርግበት አለው። ስለዚህም እስራኤላውያን ዐግን ከልጆቹና ከመላው ሰራዊቱ ጋር አንድም ሳይቀሩ ሁሉንም ፈጇቸው፣ ምድሩንም ወረሱ።